ክቡራንና ክቡራት የፍኖተ ቢዝነስ ዩቲዩብ ቻናል ቤተሰቦች እና የዚህ ዝግጅት ታዳሚዎች፣ እንደምን አላችሁ? እንደምን ሰነበታችሁ? ዛሬ የቻናላችን የመጀመሪያውን ዝግጅት ወደ እናንተ የምናደርስበት ዕለት ነው። ዝግጅታችን ከተመቻችሁ like በማድረግ፣ ሀሳብ አስተያየትና ጥያቄ ካላችሁ ደግሞ comment ላይ በመጻፍ፣ እንዲሁም መልእክታችን ለሌሎች እንዲደርስ ከፈለጋችሁ share በማድረግ አብራችሁ ነው። የዛሬው ዝግጅታችን ርዕስ ምንድን ነው የሚሆነው? ህጋዊ የንግድ አመሰራረት አይነቶች የሚል ርዕስ ነው። በሀገራችን በኢትዮጵያ እንዲሁም በመላው ዓለም አራት አይነት የንግድ ድርጅት ህጋዊ አመሰራረት ወይም ህጋዊ የባለቤትነት አይነት፣ እነሱም የግል ባለቤትነት፣ የሽርክና ማህበር፣ ኃላፊነቱ የተወሰነ የግል ማህበር እና የአክሲዮን ማህበር ናቸው። ስራ ፈጣሪዎች ያፈለቁትን የንግድ ሀሳብ ወደ ተግባር ለመቀየርና ገበያ ውስጥ ለመግባት ከነዚህ የንግድ ድርጅት ባለቤት መካከል አንዱ መምረጥና መጠቀም አለባቸው። የድርጅታቸውን የምስረታ መዋቅር ወይም የባለቤትነት አይነት ከመምረጣቸው በፊት የእያንዳንዱን አመሰራረት አይነት፣ ባህሪ፣ ጥቅም እንዲሁም ጠንካራና ደካማ ጎን በጥንቃቄና ማጥናትና መገንዘብ ያስፈልጋል። ለመነሻ ያክል በዛሬው ዝግጅታችን የሁሉንም የንግድ ተቋም አመሰራረት አይነቶች አጭር ገለጻና ጠንካራና ደካማ ጎናቸውን አጠር አጠር አድርገን የምንመለከት ይሆናል። እስከ መጨረሻው አብራችሁን ትሆኑ ዘንድ ግብዣችን ነው። አንደኛ፣ የግል ባለቤት። አንድ ሰው ብቻውን የንግድ ፍቃድ በማውጣት ወደ ንግድ ስራ የሚሰማራበት የንግድ አመሰራረት አይነት። ባለቤቱ ያለ ሌላ ሰው ይሁንታና ጣልቃ ገብነት ራሱ የፈለገውን ውሳኔ በቢዝነሱ ላይ የመወሰን ስልጣን አለው። የድርጅቱን ትርፍና ጥቅም ለግሉ የመጠቀም መብትና እንዲሁም ድርጅቱን የሚመለከቱ ዕዳዎችንና ክፍያዎችን የመክፈል ግዴታ የግለሰቡ ነው። በዚህ አደረጃጀት የተዋቀረ የንግድ ድርጅት የሚጠበቅበትን ዕዳዎችና ልዩ ልዩ ክፍያዎች በአግባቡና በወቅቱ መክፈል ካልቻለ በባለቤቱ ሌሎች ንብረቶች ላይ የእግድ ወይም የሐራጅ ሽያጭን ያስከትላል። ይህ ማለት የድርጅቱ ገንዘብ ነክና ሕግ ነክ ጉዳዮች ለግለሰቡ ይተርፋሉ ማለት ነው። አሁን በግል ባለቤትነት የንግድ አመሰራረት ዙሪያ የሚገኙ ጥቅሞችንና የዚህን አደረጃጀት ጉዳቶች ወይም ደግሞ የዚህን አደረጃጀት ደካማ ጎኖች በዝርዝር እንመለከታለን። መጀመሪያ ከጥቅሞቹ ስንነሳ የመጀመሪያው ጥቅም ቢዝነስ ለመጀመር ቀላል መሆኑ ነው። ሁለተኛ፣ በትንሽ ካፒታል ስራ መጀመር ማስቻሉ። ሶስተኛ፣ የውሳኔ ሙሉ ስልጣን የግለሰቡ እንዲሆን ማስቻሉ። አራተኛ፣ ልዩ ህጋዊ ገደብ የሌለው መሆኑ። አምስተኛና የመጨረሻው ለመዝጋት ቀላል መሆኑ ነው። እነዚህ ነጥቦች የቢዝነስ በግል ባለቤትነት ስንመሰርት የምናገኛቸው ጥቅሞች ናቸው ማለት ነው። ጥቅሞቹን በዚህ መንገድ ካየን አሁን ደግሞ ወደ ጉዳቶቹ ወይም ወደ ደካማ ጎኑ እንመልከት። የግል ባለቤትነት ደካማ ጎኖቹ ምን ምን ናቸው? የመጀመሪያው ወሰን የለሽ ተጠያቂነት ነው። ሁለተኛ፣ የእውቀትና የችሎታ ውስንነት። ሶስተኛ፣ ገንዘብ ለማሰባሰብ አመች አለመሆኑ ነው። አራተኛውና መጨረሻው የድርጅቱ ትውልድ ተሻጋሪ አለመሆን። ድርጅቱ በመስራቹ ግለሰብ ህልውና ይመሰረታል። ሰውየው ሲሞት አብሮ የመዘጋት። ሁለተኛው የቢዝነስ ተቋም አመሰራረት አይነት የሽርክና ማህበር ነው። አሁን የሽርክና ማህበር ምንድን ነው የሚለውን እንመለከታለን። የሽርክና ማህበር ሁለትና ከዚያ በላይ በሆኑ ግለሰቦች የጋራ ባለቤትነት የሚቋቋም የንግድ ድርጅት ሲሆን በግል ባለቤትነት ከሚቋቋም የንግድ ድርጅት የሚለየው ከአንድ በላይ በሆኑ ሰዎች መቋቋሙ ብቻ ነው። የሽርክና ማህበር መስራቾች የድርጅቱን ትርፍና ኪሳራ እንደ መዋጯቸው መጠን ይካፈላሉ። የሽርክና ማህበር ደካማና ጠንካራ ጎኖች ምንድን ነው የሚለውን አሁን አጠር አድርገን እንመልከት። መጀመሪያ ከጠንካራ ጎኖቹ ወይም ደግሞ በሽርክና ማህበር ድርጅትን ማቋቋም የሚያስገኛቸው ጥቅሞች ምንድን ናቸው የሚለውን ስንመለከት፣ አንደኛ፣ ይህም እንደ መጀመሪያው ሁሉ ለማቋቋም በጣም ቀላል መሆኑ ነው። ሁለተኛ፣ የሸሪኮችን ተጨማሪ እውቀትና ችሎታ ማጣመር መቻሉ ነው። ሶስተኛ፣ ግልጽ የሆነ የትርፍ ክፍፍል እንዲኖር ማስቻሉ ነው። አራተኛ፣ የተሻለ የካፒታል አቅም እንዲኖረን ያስችለናል። አምስተኛ፣ ፈጣን ውሳኔም እንድንሰጥ ያስችለናል። ስድስተኛ፣ ከድርብ ግብር ነፃ መሆናችን ነው። ጉዳቱን ወይም ደግሞ ደካማ ጎኑን ስንመለከት የመጀመሪያው ገደብ የለሽ ተጠያቂነትን ያስከትላል። ሁለተኛ፣ ብዙ ካፒታል ለማሰባሰብ አያስችለንም። ሶስተኛ፣ የድርጅቱ ህልውና ቀጣይነት አይኖረውም። አራተኛና የመጨረሻው በሸሪኮች መካከል ግጭት ሊፈጠር ወይም ግጭት ሊቀሰቀስ ይችላል። ይሄ እንደ ደካማ የሚታዩ ነጥቦች ናቸው እነዚህ ማለት ነው። ሶስተኛው የንግድ ተቋም አመሰራረት አይነት ኃላፊነቱ የተወሰነ የግል ማህበር የምንለው ነው። ኃላፊነቱ የተወሰነ የግል ማህበር የኮርፖሬሽን ወይም የአክሲዮን ማህበር እና የግል ባለቤትነት አደረጃጀት አይነቶችን ባህሪያት አጣምሮ የያዘ የንግድ አደረጃጀት ከ2 እስከ 50 የሚደርሱ ሰዎች መመስረቻ ጽሑፍና መተዳደሪያ ደንብን በማዘጋጀት እና በመንግስት ውልና ማስረጃ ጽሕፈት ቤት ቀርበው በማጽደቅ የሚመሰረት የንግድ ተቋም ባለቤትነት አይነት በዚህ የንግድ አደረጃጀት የሚሳተፉ ግለሰቦች የድርጅቱ አባላት ተደርገው የሚሰየሙ ሲሆን ባዋጡት የካፒታል መጠን ልክ የአክሲዮን ድርሻ ይኖራቸዋል። በ PLC ወይም ኃላፊነቱ የተወሰነ የግል ማህበር መልክ የሚቋቋሙ የንግድ ድርጅቶች ምን ደካማና ጠንካራ ጎን አላቸው የሚለውን እንመልከት። መጀመሪያ ከጠንካራ ጎናቸው ወይም ከጠቀሜታቸው እንነሳ። ምን ጠቀሜታ አለው ብለን ስንጠይቅ የመጀመሪያው ባለቤቶቹ የሕግም ሆነ የዕዳ ተጠያቂነት የለባቸውም። ከዕዳና ከሕግ ምን ማለት ነው? ባዋጡት የአክሲዮን ድርሻ መሰረት ነው ተጠያቂነታቸው እንጂ ከእጣ ድርሻቸው ወይም ከአክሲዮን ድርሻቸው ውጪ ሌላ ወደ ግል ንብረታቸው የሚመጣ ዕዳ የለባቸውም ማለት ነው። ሁለተኛ፣ ባለቤቶቹ የተለያየ የአባልነት አይነቶች ሊኖራቸው ይችላል። ሶስተኛ፣ ባለቤትነትን የማስተላለፍ መብት ያስገኛል። በውልና ማስረጃ በኩል በማጸደቅ ባለቤትነትን ለምንፈልገው ለልጅ ወይም ለዘመድ ማስተላለፍ ይቻላል ማለት ነው። ጉዳቶቹን እንመልከት ወይም ደግሞ የዚህን አደረጃጀት ደካማ ጎኖቹ ምን ምንድን ናቸው ብለን ስንመለከት የመጀመሪያው ለሕዝብ አክሲዮን መሸጥና ካፒታል ማሰባሰብ አለመቻሉ ነው። ሁለተኛ ድርብ ክፍል፣ ሶስተኛ ከ50 በላይ ሰዎችን በአባልነት መመዝገብና አባል ማድረግ አለመቻሉ ነው። አራተኛውና የመጨረሻው የንግድ ድርጅት አመሰራረት አይነት የአክሲዮን ማህበር የሚባለው አደረጃጀት ነው። የአክሲዮን ማህበር የአክሲዮን ድርሻ ለሕዝብ በመሸጥ የሚመሰረት ድርጅት ነው። የአክሲዮን ማህበር የንግድ ኩባንያ፣ ኮርፖሬሽን እንዲሁም share company የሚሉ አቻ መጠሪያ ስሞችም አሉት። የአክሲዮን ማህበር ከባለቤቶቹ ተለይቶ የራሱ የሆነ ህጋዊ ሰውነት ያለው ሲሆን ራሱን ችሎ ሌላ ቢዝነስ የማቋቋም፣ የኮንትራት ስምምነት የመፈጸም፣ እንደ አስፈላጊነቱ ሌሎችን የመክሰስና የመከሰስ ህጋዊ መብትና ግዴታም አለው። አደረጃጀቱም በአክሲዮን ላይ የተመሰረተ ሲሆን የአክሲዮን ባለቤቶች እንደገዙት የአክሲዮን መጠን የተለያዩ አክሲዮኖች ይኖራቸዋል። የአክሲዮን አይነቶች በድርጅቱ ውሳኔ ወይም ደግሞ በመመስረቻ ጽሁፉ መሰረት ተራ አክሲዮን እና ልዩ ጥቅም የሚያስገኝ አክሲዮን ተብለው በሁለት ይከፈላሉ። የአክሲዮን አደረጃጀት ሶስት ክፍሎች ያሉት ሲሆን ማለት ነው። ሁለተኛ የዳይሬክተሮች ቦርድ እና የ management officer ኦች ተብለው በሶስት ይመደባሉ ማለት ነው። እነዚህ ሶስቱ የአንድ አክሲዮን አደረጃጀት ክፍሎች ናቸው ማለት ነው። የአክሲዮን ባለቤቶች በደንቡ መሰረት ተቋሙን በበላይነት የሚመሩትንና የሚቆጣጠሩትን የዳይሬክተሮች ቦርድ የተሰኘውን ቡድን ይሰይማል። ብዙ ጊዜ የዳይሬክተሮች ቦርድ አባላት ብዛታቸው ከ7 እስከ 11 ነው የሚሆኑት። የዳይሬክተሮች ቦርድ ደግሞ ድርጅቱን በበላይነት ሊመራ የሚችልና ሊመራ የሚችል የዳይሬክተሮች ቦርድ ደግሞ ድርጅቱን በበላይነት ሊመራ የሚችል ዋና ስራ አስፈጻሚ ይሰይማል ወይም ደግሞ ያባርራል። Okay፣ አንድ ስራ ፈጣሪ ድርጅቱን በአክሲዮን ማህበር መልክ ከማዋቀሩ ወይም ከማቋቋሙ በፊት የዚህን አደረጃጀት ጥቅምና ጉዳት በአግባቡ ለይቶ ማወቅ ይኖርበታል። ለሱ ለራሱ የቢዝነስ ሀሳብ ደግሞ ይስማማል አይስማማም የሚለውን ነገር መመርመርና ማጥናት አለበት ማለት ነው። አሁን በአክሲዮን ማህበር መልክ ድርጅቶችን ማቋቋም ምን ጠቀሜታና ምን ጉዳት አለው፣ ምን ጠንካራ ጎንና ደካማ ጎን አለው የሚለውን ባጭር ባጭሩ እንመለከታለን። መጀመሪያ ከጠቀሜታዎቹ እንጀምር። ጠቀሜታዎቹን ስንመለከት የመጀመሪያው የባለቤቶቹን ተጠያቂነት ውስን መሆን ነው። ባለንብረቶቹ ገደብ የለሽ ተጠያቂነት የለባቸውም። የተወሰነ ተጠያቂነት ነው። ተጠያቂነታቸው በገዙት ካፒታል ወይም ደግሞ በገዙት የአክሲዮን እጣ መጠን ነው የሚወሰነው ማለት ነው። ሁለተኛ ገንዘብ ለመሰብሰብ ከፍተኛ እድል መስጠቱ ነው። ምክንያቱም የአባላት በጣም ብዙ አባላት ስላሉት ወይም ደግሞ በቁጥር የማይገደብ አባላት ስላለው ገንዘብ እንደፈለጉ ካፒታል ማሰባሰብ ይቻላል ማለት ነው። ሌላው ሶስተኛው ለረጅም ጊዜ ቀጣይ ህልውና የሚኖረው ተቋም ሆኖ መገኘቱ ነው። አራተኛው ባለቤትነትን የማስተላለፍ መብት ማጎናጸፉም ሌላው ጠቀሜታው ነው። አምስተኛና የመጨረሻው የእውቀትና የችሎታ ሽግግር ማምጣት ማስቻሉም ሌላው ጠቀሜታው ነው። ስለ ጠቀሜታው ይህንን ካልን ባጭሩ ጉዳቱ ወይም ደግሞ ደካማ ጎኑስ ምንድን ነው ብለን ስንመለከት አንደኛ የአክሲዮን አባላት ገደብ የለሽ መሆንና ይህንን ለማሰባሰብ ከፍተኛ የሆነ እውቀት፣ ጉልበት፣ ጊዜ፣ ገንዘብ የሚፈጅና የሚፈጅ መሆኑ ነው። ሁለተኛ ድርብ ግብር የመክፈል ግዴታ ማስከተሉ ነው። ሶስተኛ አስተዳደራዊ formality ዎችን ለማሟላት የሚያስፈልገው ወጪ ከፍ ያለ መሆኑ ነው። እነዚህ የአክሲዮን ማህበር ጠቀሜታዎችና ደካማ ጎኑ ወይም ደግሞ ደካማ ጎኖችን በዚህ መልክ አጠናቀናል።
ትምህርታዊ ዝግጅታችን እዚህ ላይ የሚያበቃ ይሆናል። ከዚህ ቀጥሎ የሚቀርቡትን ጥያቄዎች በተመለከታችሁ መልሳቸውን በ comment ላይ እንድትጽፉ እየጠየቅን የዛሬውን ዝግጅታችን በዚህ መልክ አጠናቀናል። መልካም ጊዜ፣ ቸር ሰንብቱ።